ድርሳነ ሚካኤል ዘግንቦት። አማላጅነቱ ከሁላችን ጋር ይሁንና ቅዱስ ሚካኤል ያደረገው ተአምር ይህ ነው። ሮሜ በሚባል አገር ከሚኖሩ ታላላቅ ሰዎች መሃል በዚህ ዓለም ገንዘብ በጣም የከበረ ክርስቲያናዊ ሰው እንደነበረ ይነገራል። ሚስቱም መካን ስለነበረች ልጅ አልነበራቸውም። በዚህ ምክንያት ልጅ ለማግኘት ሁለቱም ባልና ሚስት ሁልጊዜ በጾምና በጸሎት ወደ እግዚአብሔር ይለምኑ ነበር። ቅዱስ ሚካኤልም ከፈጣሪያቸው እንደሚያማልዳቸው ይማጸኑት ነበር። በዚህ ሁኔታ ሲኖሩ የሊቀ መላእክት ቅዱስ ሚካኤል በዓሉ የሚከበርበት ኅዳር 12 ቀን ስለደረሰ ሄደው በዓሉን ለማክበር ለመንገድ የሚሆናቸውን ስንቅና ማናቸውም ነገር ሁሉ ካዘጋጁ በኋላ ፍጹም ዋጋቸውን የሚያገኙበት መሆኑን በማመን የቅዱስ ሚካኤልን ዝክረ በዓሉን ለማድረግ በልቦናቸው ወሰኑ። ይህ ሰውዬና ሚስቱ በጉዟቸው ላይ በሚያገለግሏቸው ወንድና ሴት ባሮቻቸው ታጅበው ጉዟቸውን ጀመሩ። በጉዞም ላይ ሳሉ የዛ ሰው ሚስት የቅዱስ ሚካኤልን በዓል ለማክበር የመጓዙ ሌሎች ክርስቲያን ሰዎችን አየች። ከእነርሱም መካከል ብዙ ሴቶች ከልጆቻቸው ጋር ነበሩ። ከእነርሱም ልጆቻቸውን በጀርባቸው ያዘሉ ነበሩ። በደረታቸው ታቅፈው ከጡታቸው የሚገኝ ወተትን የሚያጠቡ ነበሩ። ይህንንም ባየች ጊዜ በታላቅ ቃል አሰምታ ጮኸች። መሪር እንባንም በማፍሰስ ጽኑ ልቅሶን አለቀሰች። እንዲህም አለች፦ የሕያው እግዚአብሔር ልጅ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ፣ የኔን መጻተኛና ጎስቋላ ደካማ የተናቅኩ ባሪያ ልመና ለመስማት አቤቱ ቸል አትበል፣ ፈጥነህም ስማኝ አለችው። አቤቱ ከጥልቁ ልቦናዬ ወደ አንተ ስለምን ጆሮህን ዘንበል አድርገህ ስማኝ፣ ተስፋም አታስቆርጠኝ። ከማኅፀኔ የተገኘውን ፍሬ ባለ ዘመኔ ሁሉ እያየው ደስ ብሎኝ እኖር ዘንድ የተባረከ ልጅ ስጠኝ። አንተም ሊቀ መላእክት ቅዱስ ሚካኤል ሆይ ጸሎት የተባረከ ዘር ይሰጠኝ ዘንድ ወደ እግዚአብሔር ለምንልኝ። ወንድም ቢሆን ሴት እግዚአብሔር ልጅ ቢሰጠኝ ባለ ዘመኑ ሁሉ ለቤተ ክርስቲያን አገልጋይ ሆነው ይሆኑ ዘንድ ለአንተ ብፅዕት ሰጥቻለሁ እያለች ብዙ ልመና አቀረበች። በመንገድ እንዲህ እያለች ከባሏ ጋር ወደ ሊቀ መላእክት ቅዱስ ሚካኤል ቤተ ክርስቲያን በደረሱ ጊዜ በታቦቱ ፊት ቆመው በአንቃዕዶ ልቦና በሰቂለ ሕሊና አንድ ልብ ሆነው በመረረ ለቅሶ እግዚአብሔር ደግ ልጅ ይሰጣቸው ዘንድ ልመናን አቀረቡ። ሥርዓተ ቅዳሴውም ከተፈጸመ በኋላ እንደ ሕጉና እንደ ሥርዓቱ የክርስቶስ ሥጋውንና ደሙን ተቀበሉ። ከዚህም በኋላ ቄሱ ቡራኬ ከሰጠ በኋላ ሕዝቡ ሁሉ ወደ የቤታቸው ሄዱ። ያቺ ሴት ግን ከቤተ ክርስቲያን አምድ ወደ አንዱ ተጠግታ ተኛች። በዛች ሌሊትም በጽኑ ሐዘን ተውጣ አደረች። በዛን ጊዜ ብርሃናዊ መልአክ በራእይ ተገልጾ ከእንግዲህ አትዘኝ፣ እግዚአብሔር ልመናሽን ሰምቶ ሐሳብሽን ፈጽሞልሻልና ልጅም ትወልጂ ዘንድ ማኅፀንሽን ከፍቷልና፣ እነሆ ወንድ ልጅም ትወልጃለሽ፣ በወለድሽ ጊዜም ስሙን ተስፋ ሚካኤል ብለሽ ሰይሚው አላት። ከእንቅልፏም በነቃች ጊዜ ይህን አይነቱን ቃል በመስማቷ ፈጽማ ተደሰተች። እግዚአብሔርንም እያመሰገነችው በፍጹም ደስታ ወደ ቤቷ ተመለሰች። እግዚአብሔርም በመልአኩ አንደበት የተናገረው ቃል ኪዳን በተፈጸመ ጊዜ ጸነሰች። መልኩ ሁለንተናው ያማረ ወንድ ልጅ ወለደች። ፍጹም ደስታ አላቸው። ስሙንም ተስፋ ሚካኤል ብለው ሰየሙት። ወላጆቹም ተድላ ደስታ አደረጉ። ለተራቡና ለተጠሙ ብዙ ምጽዋት ሰጡ። ወንድ ልጅም በማግኘታቸው ስለ እግዚአብሔር ቸርነትና ስለ ቅዱስ ሚካኤል ክብር በየአገሩ ላሉ ታላላቅ ሰዎች የምሳ ግብዣ አደረጉ። ስለታቸው ከተሟላላቸው በኋላ ግን የብፅዓት ልጃቸውን ወደ ሊቀ መላእክት ቅዱስ ሚካኤል ቤተ ክርስቲያን አልወሰዱትም ነበር። ብላቴናው 1 ዓመት በሆነው ጊዜ በጭንቅ ታመመ። ባለመድኃኒቶችም ሊፈውሱት አልቻሉም። ያን ጊዜም እናቱ ሕፃኑን ለሊቀ መላእክት ቅዱስ ሚካኤል ቤተ ክርስቲያን ብፅዓት አድርጋ ሰጥታው እንደነበር አስታወሰች። እንዲህም አለች፣ ልጄ በጽኑ ደዌ የተያዘበትን አሁን አወቅኩ። ስዕለቴን አክብሬ ልጄን ወደ ቤተ ክርስቲያን ባለመውሰዴ ዘንድሮ ትልቅ ኃጢአት ሰርቻለሁና ብላ ተናገረች። ከዚህም በኋላ ፈጥና ልጇን ይዛ ወደ ቅዱስ ሚካኤል ቤተ ክርስቲያን ገሰገሰች። ወደ ውስጥም ገብታ በጻሕሉ ላይ ያለውን ማይ ረጨችው። በቀንዲሉ ላይ ያለውን ዘይትም እየቀባች ሊቀ መላእክት ቅዱስ ሚካኤል ሆይ ልጄን ከዚህ ጽኑ ደዌ ፈውሰው፣ ከዚህ ጽኑ በሽታ ብታድነው እንደ ብፅዓቴ እስከ ዕለተ ሞቱ ድረስ ለቤተ ክርስቲያን አገልጋይ ይሆን ዘንድ አደርጋለሁ እያለች ስትማጸን በዚያውን ጊዜ በቅጽበት ልጇ ዳነላት። ከደዌውም ከዳነ በኋላ ያ ብላቴና አድጎ ለሊቀ መላእክት ቅዱስ ሚካኤል ቤተ ክርስቲያን ባለ ዘመኑ ሁሉ በመልካም አገልግሎት በቅንነት ሲያገለግል ኖረ። ይህችም ሴት ቅዱስ ሚካኤል ያደረገውን ተአምራትና ልጆቿ እንዴት እንዳዳንላት ለሕዝቡ እየተናገረች በፍጹም ምስጋና እግዚአብሔርን እያመሰገነች በታላቅ ደስታ ወደ ቤቷ ተመለሰች። እንግዲህ እኛን የክርስቲያን ወገኖች ሁላችንንም ብላቴናውን እንዳዳነ ከነፍስና ከሥጋ ደዌ ኃጢአት ያድነን ዘንድ በቸርነቱ በጸጋው ከዚህ ዓለም ክፋት ያንጻን። ኃጢአት ለማሰራት የሚያደፋፍረውን ከእኛ ያርቅልን። እግዚአብሔር ደስ ከሚያሰኙት ቅዱሳን ተለይተን እንዳንቀር የበደልን ቁልፍ ከላያችን ላይ ቆርጦ ይጣልልን። የሊቀ መላእክት ቅዱስ ሚካኤል በረከቱ፣ ቸርነቱ፣ አማላጅነቱ ከሁላችን ጋር ይሁን። ለሀገራችን ለኢትዮጵያ፣ ለዓለም ሁሉ ሰላሙን፣ ለሕዝቦቿም መቻቻል፣ ፍቅር፣ አንድነቱን ያድልን። በሰላም ያዋልን፣ በሰላም ያሳድረን። እግዚአብሔር ይስጠልን። ወስብሐት ለእግዚአብሔር።